ጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። ሶማሊያና ግብፅ ወታደራዊ ስምምነት የተቃወሙት የፓርላማ አባል ከልዩ ልዑክ ኃላፊነታቸው ተነሱ። የግብፅ ጦር በሶማሌ መሰማራት የተቃወሙት የፕሬዝዳንቱ ልዩ ልዑክና የምክር ቤት አባላት ከኃላፊነታቸው ተነሳ። በዚህም በዝርዝር የምንመለስበት ይሆናል። ተመራጩ ፕሬዝዳንት ትራምፕ እውቅና ይሰጡኛል በሚል ተስፋ የሰነቁት ሶማሌላንድ 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለመስጠትና በምላሽ እውቅና ለማግኘት ከኢትዮጵያ ጋር የመግባቢያ ስምምነት ፈርማ የነበረችው ራሷ እንደ ነጻ ሀገር ያወጀችው ሶማሌላንድ አይኗ ወደ አሜሪካ እያማተረች ነው። በርካታ ሶማሌያውያን የተመራጩ ፕሬዝዳንት ዶናልድ ትራምፕ ላለፉት 33 ዓመታት ሶማሌላንድ ስትናፍቅ የነበረው በዓለም አቀፍ ደረጃ እንደ ሀገር እውቅና የማግኘት ህልሟን እውን ያደርጉታል በሚል ተስፋ ሰንቀዋል። በዚህም በዝርዝር ጉዳይ የምንመለስበት ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረጉን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ሶማሌላንድ ፕሬዝዳንት ሐሰን ሼህ መሐመድ የልዩ ልዑክ ኃላፊ መነሳት ባስታወቁት መግለጫቸው የሀገሪቱ ዜጎች ሀገራቸው ሉዓላዊነት ለመጠበቅ እንዲነሱ ጠይቀዋል። ከአጋሮች ጋር በመሆን የግብፅ ሰራዊት ወደ ሶማሌ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ አባል አብዱረሽድ መሐመድ ኑር ጀሌ በሀገሪቱ ፕሬዝዳንት የተሾሙበት ከነበረ የጤናና ስነ ምግብ ልዩ ልዑክ ኃላፊ ተነስተዋል። ፕሬዝዳንት ሐሰን ሼህ መሐመድ የጤናና ስነ ምግብ ልዩ ልዑክ ኃላፊ ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባል መግለጫ መስጠታቸውን ተከትሎ ነው። የሶማሌ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው። የፓርላማ አባላቱ በትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ ዋነኛነት ሶማሌና ግብጽ የገቡት ወታደራዊ ስምምነት ትኩረት ያደረገ ነው። ሁለቱ ሀገራት ፕሬዝዳንቶች በተገናኙበት በካይሮ ወታደራዊ ስምምነት የተፈራረሙት ከ2 ሳምንታት በፊት ነበር። ይህን ስምምነት ተከትሎ ባለፉት ሳምንታት ሁለት የግብጽ ጦር አውሮፕላኖች መሳሪያ ጭነው ወደ ሞቃዲሾ ደርሰዋል። በትናንትናው ዕለትም መግለጫ የሰጡት የሳውዝ ግዛት የተወከሉት የፌዴራል ፓርላማ አባል ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውሟል። የሶማሌው ፕሬዝዳንት እርስ በርሳቸው የሚቃረኑ ሀገራት ጋር የተለያዩ ስምምነቶች ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ የሚያስገባ ነው ብለው እንደሚያምኑ ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሌ የሚያመጣና በአፍሪካ ቀንድ ሌላ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነት ግጭት በተለይ በሳውዝ ዌስት ግዛት ለሕዝብ ላይ ችግር የሚያስከትል መሆኑን ጠቁመዋል። የሀገሪቱ አመራር ሕዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉ ተቃውመዋል። ይህም የፓርላማ አባሉ መግለጫ ለመገናኛ ብዙኃን በንባብ ያሰሙት የሳውዝ ዌስት ግዛት ፓርላማ አባል የሆኑት አብዱረሺድ መሐመድ ኑር ጀሊ ናቸው። የሕክምና ባለሙያ የሆኑት አብዱረሺድ የጤናና ስነ ምግብ ልዩ ልዑክ እንደሆኑ በሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ የተሾሙት በመጋቢት ነበር። ይህ መግለጫ ከሰጡ በኋላ ትናንት የሶማሌው ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሐሰን ሼህ መሐመድ የጤናና ስነ ምግብ ልዩ ልዑክ ኃላፊን ማንሳታቸው አስታውቀዋል። መግለጫው አብዱረሺድ መሐመድ ኑር ጀሊል ከኃላፊነት የተነሱበት ምክንያት አልጠቀሱም። ይሁንና ፕሬዝዳንቱ ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የሀገሪቱ ዜጎች ባለስልጣን እንዲቆሙና ማሳሰባቸው በመግለጫው ላይ ጠቅሷል። የቪላ ሶማሌ መግለጫ የሪፐብሊካን ፕሬዝዳንትና የሶማሌ ሀገር ሉዓላዊነት፣ አብሮነት፣ አንድነት የሚጻረር መልኩ ከውጭ ሀገራት የህልውና ስጋት በመጋረጡ ሁሉም የሀገራት ዜጎች ባለስልጣን ሀገራቸውን የመከላከል ኃላፊነት ለመወጣት እንዲቆሙ አሳስበዋል። የሶማሌ መንግስት ከግብጽ ጋር የገባውን ስምምነት ተቃውሞ የገጠመው የሳውዝ ዌስት ግዛት የተወከሉት የፓርላማ አባላት ብቁ አይደሉም። ቅዳሜ ዕለት የሳውዝ ዌስት ግዛት ውስጥ የምትገኘው ሁዳር ከተማ ነዋሪዎች በሶማሊያ አፍሪካ ህብረት የሽግግር ተልዕኮ አትሚስ ውስጥ እያገለገሉ ያሉት ኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የሀገራት መገናኛ ብዙሃን ዘግቧል። ሰልፍ የወጡ ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀውን የሶማሊያ አፍሪካ ህብረት ሽግግር ተልዕኮ አትሚስ የሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንደሚሰማሩ መግለጹ እንደሚቃወሙ ተዘግቧል። ተመራጩ ፕሬዝዳንት ትራምፕ እውቅና ይሰጡኛል በሚል ተስፋ የሰነቀችው ሶማሌላንድ። በርካታ ሶማሌላንድ ተመራጩ ፕሬዝዳንት ዶናልድ ትራምፕ ባለፉት 33 ዓመታት ሶማሌላንድ ስትናፍቅ የነበረውን ዓለም አቀፋዊ እንደ ሀገር እውቅና የማግኘት ህልሟን እውን ያደርግ በሚል ተስፋ ሰንቀዋል። ሶማሌላንድ ከኢትዮጵያ በተደረሰው የባህር በር መግባቢያ ስምምነት መጀመሪያ ጊዜ እውቅና አገኛለሁ በሚል ተስፋ ነበራት። ሆኖም ግን በዚያ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሌ በቅርቡ ልዩነታቸውን ለመፍታት በአንካራ ስምምነት መድረሳቸውን ተከትሎ የመግባቢያ ስምምነት ጥያቄ ውስጥ ገብተዋል። ከሶማሌ ባለስልጣን በኩል ይህ መግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ በይፋ ያለችው ነገር የለም። በቅርቡ በተደረገው ምርጫ አስተዳደሩ የተረከቡት የሶማሌላንድ ባለስልጣን በበኩላቸው ስምምነቱ እንደገና እናጤነዋለን ብለዋል። በዚህም መካከል ነው ከቀናት በኋላ ፕሬዝዳንት ስልጣን የሚረከቡት ዶናልድ ትራምፕ ከሶማሌላንድ የመጀመሪያ እውቅና ይሰጣሉ የሚል ወሬ እየተናገሩ ነው። ዶናልድ አንዳቸውን ብልህ እየተናገሩ ሰው ናቸው። አምላክ አሜሪካን ይባርክ ስትል ዩኒቨርሲቲ ተማሪ የሆነችው አንሻ እስማኤል እውቅና እናገኛለን የሚል ተስፋ ድምጿን በደስታ ተሞልቶ በቢቢሲ ተናግራለች። ይሁንና በሶማሌላንድ መዲና ሀርጌሳ ነዋሪች ለሆነችው አንሻ ይህ እውቅና የማግኘት ተስፋ የሚያመጣ ቢሆንም በተቃራኒው ለሞቃዲሾ ተቀባይነት የሌለው ጉዳይ ነው። ሶማሊያ ራሷን በነጻ ሀገር ላለፉት 3 አስር ዓመታት የመራች ሶማሌላንድ አንድ ግዛት አካል አድርጋ ነው የምትቆጥራት። ዶናልድ ትራምፕ የሶማሌላንድ የት እንዳለች ማወቅ ቀርቶ ምን እንደሆነች ያውቃሉ የሚለው ጠራጠራለሁ በማለት ነበር በንዴት ድምጿን መንቀጥቀጥ የጀመረችው ሞቃዲሾ የሚገኝ የመረጃ ተንታኝ አብዲ ሙሐመድ ለቢቢሲ ሲናገር፣ አክሎም ተቃጥያለሁ አለ። አብይ ያናደደው የሶማሌላንድ ተስፋ ሳይሆን ሀያልና ተደማጭነት ያላቸው ሪፐብሊካኖች የሶማሌላንድ እውቅነት የማግኘት ፍላጎት በአሜሪካ ፖለቲካ ውስጥ አጀንዳ ማድረጋቸው ነው ብለዋል። ባለፈው ወር የአሜሪካ የምክር ቤት አባላት ስኮት ፔሪን አሜሪካ ሶማሌላንድ መደበኛ እውቅና እንዲሰጥ ረቂቅ ሕግ አቅርባል። ይህ ረቂቅ በአውሮፓውያን ሚያዝያ 2023 ሁለተኛ የትራምፕ ፕሬዝዳንት የስልጣን ዘመን በማስመልከት የወጣ ፍኖተ ካርታ የተከተለ ነው። ፕሮጀክት 2025 በሚል ስያሜ የተሰጠው ይህ ፍኖተ ካርታ በቀኝ አክራሪ ሄልተር ፋውንዴሽን የተሰኘ ከ100 በላይ ወግ አጥባቂ ድርጅቶች የተነደፈ ነው። ሰነዱ ከሳህራ በታች ባሉ አፍሪካ ሀገራት ውስጥ ሁለት ሀገራት ብቻ ይጠቀሳሉ፣ ሶማሌላንድ እና ጅቡቲ። አሜሪካ በጅቡቲ ያላት ተጽዕኖ ማሽቆልቆል ለመቋቋም ሶማሌላንድ እንደ ሀገር እውቅና መስጠት የሚል ነው። ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ ሁለት ሀገራት ብቻ ይጠቀሳሉ፣ ሶማሌላንድ፣ ጅቡቲ። አሜሪካ በጅቡቲ ያላት ተጽዕኖ ማሽቆልቆል ለመቋቋም ሶማሌላንድ እንደ ሀገር እውቅና መስጠት በሚል ነው። ከዚህም 900 በላይ ገጾች ባሉት ሰነድ ከሰሃራ በታች የተመለከተው ክፍል በሁለት ገጾች ብቻ መሆኑን የሀገሪቱ የሚሰጣት በጣም ዝቅተኛ እንደሆነ የሚያሳይ ነው ተብሏል። አሜሪካ በሽብርተኝነት እዋጋለሁ በሚል በሶማሌ በ1990ዎቹ የተለያዩ ጥቃት በመፈጸም በርካታው አልቀዋል። በዚህ ሞት የሶማሌ ተዋጊ አንድ አሜሪካ ሄሊኮፕተር መጥተው በመጣል የ18 ወታደራዊ አስክሬኖች በሞቃዲሾ ጎዳና ላይ መጎተታቸው ይታወሳል። ጦሯን በተለያዩ ሀገራት በማስገባት ለበርካታ ሞት ምክንያት የሆነችው አሜሪካ Black Hawk Down በሚል የሚታወቀው በዚህ የሶማሊያ ክፍል በቪየትናም ጦርነት ወዲህ አሜሪካ የደረሰባት የከፋ ሽንፈት ተብሏል። ሶማሌላንድ በነጻ ሀገር እውቅና የመስጠት እርምጃ የሶማሊያ ሉዓላዊን የሚጻረር ብቻ ሳይሆን ቀጠናው አለመረጋጋት ውስጥ የሚከት አደገኛ ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስተር ዴኤታ አሊ መሐመድ አሚር ለቢቢሲ ተናግረዋል። የአፍሪካ ህብረትና ሌሎች ዓለም አቀፍ ኃይሎች የግዛት አንድነት ማስጠበቅ ቅድሚያ የሚሰጠው ጉዳይ ነው ሲሉም አብራርተዋል። ሶማሌላንድ እውቅና መስጠት በዓለም ዙሪያ እውቅና ማግኘት የሚሹ ተገንጣይ ጉዳይ እንደገና የሚያነሳሳ እንደሆነ ተናግረዋል። አልቃቂዳ አጋር የሚባለው አልሸባብ ሲዋጉ የነበረ አብዛኛው የአሜሪካ ወታደሮች በትራምፕ የመጀመሪያ አስተዳደሮች ከሶማሌ የወጡ ሲሆን ሁለተኛ የስልጣን ዘመን ይህ ሊደገም እንደሚችል ስጋቶች ሚኒስተሩ እንደታም አጋርተዋል። በተሰናባቹ ጆ ባይደን የፕሬዝዳንት ዘመን ወደ 500 የሚጠጉ የአሜሪካ ወታደሮች ሶማሌ ላይ ሰፍረው እነዚህ ወታደሮች ዳናብ መብረቅ የተባለ የሶማሌ ልዩ ጦር አሰልጥነዋል። ይህ ጦር ከመደበኛ የሶማሌ ጦር በተሻለ አልሸባብን መዋጋት ረገድ ውጤታማ ነው ተብሏል። አሜሪካውያን ከሞቃዲሾ በስተሰሜን ምዕራብ የምትገኘው ባሌዶግራ የጦር ሰፈር ያላቸው ሲሆን የአልሸባብ ይዞታ ናቸው የሚሏቸው ስፍራ ላይ ተከታታይ አየር ጥቃት ይፈጽማሉ። የወታደሮች መውጣትና ከፍተኛ የጸጥታ ክፍተት ይኖራል። አሸባሪ ቡድኖች በማበረታታት የሶማሌ ብቻ ሳይሆን ሰፊ የአፍሪካ ቀንድ መረጋጋት አደጋ የሚጥል ነው ብለዋል። ሚኒስትሩ ከዚህ ቀደም ኢትዮጵያና ሶማሌላንድ የገቡበት የባህር በር አስመልክቶ የሚናገሩት ድምጽ ቢሆንም የዚያን ጊዜ በቁጣ ተሞልቶ ነበር። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ አንድ ግዛት አካል የምታየው ሶማሊያ ጉዳይ ወደ መንግስት ድርጅት የጸጥታው ምክር ቤት መውሰዷ ይታወሳል። በምላሹ ኢትዮጵያ ለሶማሌ እውቅና መስጠት እንዲሁም ለልማት ተቋሚ ድርሻ ይኖራታል በሚል ነው። ሶማሌና ኢትዮጵያ ዲፕሎማሲያዊ ግንኙነት ያቋረጠ ቁርሾ ውስጥ ከገቡ በኋላ ቱርክ አደራዳሪነት ስምምነት ደርሰዋል።